አንድ ጊዜ እንደውም እሱ ላይ detail ገብተን የተወሰነ ጥናቶች አድርገን ግርም ያለኝ ነገር እንጀራ ያዋጣ የሚል ሰው የሚሰሩ ሰዎችን ሄዶ ማየት አለበት። ምንድነው የታዘብነው? ለመጀመሪያ ጊዜ መኪና መግዛት የሚፈልግ ሰው ካየሽ በቃ እንዲህ ከሞላችልኝ እንዲህ አይነት ሞዴል እገዛለሁ ይላል አይደል? ልክ ብሩ ሲሞላ ሞዴሏ እንትኗ ዋጋዋ ከፍ ይላል።
ሌላ ታሪክ ውስጥ ገብታለች።
እና always action ውስጥ እንትን ይሄ እንቅስቃሴ ውስጥ ነው የምንኖረው። ስለዚህ የተሻለ የሚሆነው ምንድን ነው? ለምሳሌ በዓለማችን ኢኮኖሚ ውስጥ ቻይና አሸናፊ የሆነችበት ትልቁ ምክንያት የጊዜ ጉዳይ ነው እንጂ ቁሊትም የሚሸጥበት ዘመን ይመጣል።
አለ እኮ ቁሌት።
አለ።
የወጥ ቁሌት ብዙ አይደለም።
ግን በደንብ ይለመዳል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀውለት ቤተሰቦች እንዴት ናችሁ? አልሐምዱሊላህ ረቢል ዓለሚን። በያላችሁበት የአላህ ሰላም እዝነትና ራህመት በሁላችሁም ላይ ይሁን። ቤተሰቦች፣ በቀጥታ ይመለከተኛል ፕሮግራማችን የተወሰነ 2 ሳምንታትን ጋብ ካረግን በኋላ ዛሬ ተመልሰን መተናል። እጅግ በጣም በሚጠቅማችሁ በሚረዳችሁ ጥሩ ፕሮግራሞች ተመልሰናል። ኢንሻላህ ዛሬም ከኢስማኤል ጋር ምን ይዘንላችሁ መጣን? ሰው ሀገር ላይ ያላችሁ፣ የተለያየ ቦታዎች ላይ ያላችሁ፣ ከዛ ይዛችኋቸው መታችሁ እዚህ በቀላሉ ስራ ልትጀምሩባቸው፣ ቢዝነስ ልትፈጥሩባቸው፣ ገንዘብ ልታመርቱባቸው የምትችሉ ማሽነሪዎችን ወይም እቃዎችን ወይም ቁሶችን ምን ምን እንደሆኑና አጠቃቀማቸውን በምን መንገድም ይዛችሁ ብትመጡ የተሻለ እንደሆነ በሰፊው የምናይ ይሆናል። ይሄ ፕሮግራም እጅግ በጣም የምትጠቀሙበት ነው። ስለዚህ እስከ ፕሮግራሙ ፍጻሜ አብራችሁን እንድትቆዩ በአክብሮት እጠይቃለሁኝ። ፕሮግራሙን አዘጋጅቼ የማቀርብላችሁ እኔ ሀውለት እንዳለ ወይም ማዕዛ ነኝ። ለቤታችን ለቻናላችን አዲስ የሆናችሁ subscribe አድርጉ፣ የደውል ምልክቱንም ተጫኑ። ቤተሰቦች like፣ share እንዲሁም comment ጻፉልን። አመሰግናለሁ። ቀጥታ ወደ ፕሮግራሙ እንግባ። እስማኤል ስለመጣ እንኳን ደህና መጣ። ከአንድ ከ2 ሳምንት እረፍት በኋላ ተመልሰን መተናል። እስኪ ለተመልካቾቻችን ሰላምታ አቀርብልንና ቀጥታ ወደ ጉዳያችን እንግባ።
መልካም፣ እሺ፣ እንኳን ደህና ቆያችሁኝ። ሰላም አለይኩም ወራህመቱላሂ ወበረካቱ። ያው የ2 ሳምንቶቹ gap ያው እረፍት እንድንወስድና ሁለተኛም ያው ተመልካቾች ደግሞ የራሳቸውን interest ቢነግሩን የተሻለ ፕሮግራም ለመስራት አስበን ነው። ቅድም በርዕሱ እንደጠቀስሽው አንቺም በአሁኑ ሰዓት እኛ ሀሳብ እየሰጠን ያለነው ሰዎች ወደ ማምረት እንዲሄዱ ነው። ለምን የተመረተን እቃ ገዝቶ መሸጥ ማንም ሰው የሚሳተፍበት ነው። ስለዚህ ገንዘብ ያለው ሰው ሁሉ መግባት የሚችልበት ነው። ያ ደግሞ ምን ይሆናል? ውድድሩን ያበዛዋል። ውድድሩ ሲያበዛው ሌላ ነገር ነው የሚያመጣው።
ትርፋማነታችን እየቀነሰ
እሱም ይቀንሳል። Plus ም ሌላ ጤናማ ያልሆነ ነገር ለምሳሌ ብትወስጂ በአሁኑ ሰዓት ደረጃቸውን ያልጠበቁ እቃዎች ገበያ ላይ ታገኛለሽ። ሚዛን ማጭበርበር አለ፣ ልኬትም ማጭበርበር አለ። ይሄ ሁሉ የሚመጣው ምንድን ነው? አላዋጣ ሲል ጤናማ ያልሆነ መንገድን የመከተል ጉዳይ ነው የሚመጣው። ስለዚህ እንደዚህ አይነት ሁኔታዎች ካሉ ደግሞ የተሻለ ሆኖ የሚመረጠው ምንድን ነው? እንደ አቅም ማምረት። ሰዎች እንደ አቅማቸው ጤናማ በሆነ መልኩ አምርተው ለሚመለከተው መሸጥ መቻል አለባቸው ማለት ነው። ስለዚህ already ጥሩ ሁኔታ ውስጥ ያሉ ናቸው ቢዝነሶቹ። ወደፊትም ተስፋ ያላቸው ነው፣ ቀጣይነትም አላቸው። ስለዚህ እነዚህ የምናነሳቸው ነጥቦች ጥሩ ናቸው። ግን ልክ አንድ ዘርፍ ይሄ ነገር ጥሩ ነው ሲባል ብዙ ሰዎች ወደዛ ዘርፍ ይገባሉ። ገበያው ደግሞ ሊሸከም የሚችለው ውስን ሊሆን ይችላል። ስለዚህ ያ ያለመጣጣም ምክንያት እንዳሰብሽው ትርፋማ ላትሆኚ ትችያለሽ። ትርፉ ሊቀንስ ይችላል። ከቀነሰ ደግሞ እንዴት ነው ማስተካከል የምችለው፣ እኔ ምን አማራጭ እዛ ውስጥ ልውሰድ ብለሽ ራስሽን መጠየቅ ትችያለሽ። የተወሰኑ ነጥቦች አሉ፣ ብዙ ጊዜ የተለመዱ ናቸው። ግን ወደ ውስጥ ገብተን ስንመለከት አንዳንድ ጤናማ ያልሆኑ ነገሮች አሉ። እነሱን አሸንፎ እንዴት መሄድ ይቻላል የሚለውንም ያው የምናነሳው ይሆናል በአንዳንድ ነጥቦቹ።
በትክክል ተመልካቾቻችን፣ አብሶ ወደ ማምረቱ የራሳችሁን ስራ ፈጣሪዎች የሆናችሁ ሰዎች፣ ለማምረት እንቅስቃሴ ያደረጋችሁ ሰዎች።
ዘይላ ቢዝነስ እና ኢንቨስትመንት አማካሪ እነ ኢስማኤል ጋር በመሄድ ሱማሌ ተራ የሚገኘው ቢሮቸው እዛ አለ። Description ላይ ስልክ ቁጥራቸውንም አድራሻቸውንም አስቀምጠናል። Screen ኑ ላይም ይመጣል ቀጥታ ስልኩ። እየደወላችሁ ደግሞ ብታማከሩት እጅግ በጣም ውጤታማና መሰረቱን ጀምሮ አካሄዱ ጥሩ እድገት የሚኖረው ስራን ለመጀመር፣ ቢዝነስን ለመጀመር ከባለሙያ ጋር መመካከር እጅግ በጣም ይረዳል። ስለዚህ ወደ ዘይላ ቢዝነስ እና ኢንቨስትመንት ጎራ ብላችሁ ከምን እንጀምር፣ መሰረታችንን ምን ላይ እናድርግ፣ እንዴትስ ቢሄድ አዋጭ ነው፣ ስራ ላይ የገባችሁ፣ ስራ ላይ ያላችሁ ብዙ ግር የሚሏችሁ ነገሮች ካለ ወደ ሶማሌ ተራ ቢሯቸው ጎራ በማለት እነሱን ለማማከር እና ቢዝነሳችሁን ወደ ተሻለ መንገድ ለማምጣት እጅግ በጣም ይረዳችኋል። ብዙ ጊዜ ስሜ ስለ ቢዝነስ እንደዚህ ይወራል። ብዙዎቻችን ችግራችንን፣ ኪሳራችንንም ትርፋችንንም በራሳችንና በተለምዶ ነው manage የምናደርገው። ዛሬ ስለ ማሽነሪዎች፣ ከውጭ ስለሚመጡ እቃዎች እንድናወራ አንድ የፈለግነው አንዳንዴ ሰዎች ባሉባልታ ይሄ ነገር ጥሩ ነው፣ ይሄ ነገር ጥሩ ነው በሚለው ነገር ብቻ አሁን ላይ ያለው ነገር ምንድን ነው፣ በትክክል ያዋጣል ወይ፣ አሁን ላይ በትክክል ይሄ ነገር ስራው እየተሰራ ነው ወይ፣ ቢዝነሱ አለ ወይ? ትዝ ካለ አንድ ሰሞን mold፣ የጫማ mold፣ የሀገር ውስጥ ጫማ ማምረቻ mold በጣም አዋጭ ነበር በጊዜው። በጣም በቅርብ ያጋጠመኝ አንድ ወንድሜ ከስንት ዓመት በኋላ ድሮ mold በጣም ጥሩ ነው ሲባል የነበረ mold ተሸክሞ መጣ። የሚገርም ከባድ ኪሳራ ነው። Already ማንም ለምን ያ sole አልፎበታል already። አሁን ሰው ሌላ
ሌላ
ፕላን ላይ፣ ሌላ style ላይ፣ ሌላ ፋሽን ላይ፣ ሌላ mold ነው እና እሱ ይዞ የመጣው ደግሞ የያኔውን ነው፣ ያኔ በሰማው ነገር ማለት ነው። እንደዚህ አይነት ነገሮችም አሉ። ስለዚህ ጊዜው የሚፈልገው ምንድን ነው? ምንስ ይዤ ብመጣ በዚህ ጊዜ በጣም ጥሩ ነው የሚለውን ነገር ከመጡም በኋላ ደግሞ ከማምጣታቸው በፊት የባለሙያ ምክር ሀሳብና አስተያየትን ከወሰዱ በኋላ ቢሆን እጅግ በጣም ውጤታማ ለመሆን ቅርብ ይሆናል ብዬ አስባለሁኝ። እና ዋና ሀሳብ ይህንን ይዘን የመጣነው ዛሬ በዛ ነው።
አንቺ አመታት ነው ያሰብሽው።
አዎ፣ ቢገርም እሱ ሰሞኑን ነው።
አመታት ሳይሆን ደግሞ እኔ በስራ የሚገጥመን ምን አለ መሰለህ፣ ሰውየው ይመጣል፣ ችግሩን ይነግረናል፣ እንወያያለን፣ አማራጭ ሀሳቦች እንሰጠዋለን። ከዛ በኋላ ያው አንድ ሰው ግብአት ከሰጠሽው በኋላ ከራሱ ጋር ተማክሮ ምን ብሎ በቃ አፋጣኝ እርምጃ መውሰድ አለብሽ። By the way ቢዝነስ ላይ ተለዋዋጭነት አለ። ከዛ ያ ሰው ከወር በኋላ ይመጣና ያኔ ያወራነውን ነገር ላይ መሰረት አድርጎ እንድናወራው ይፈልጋል።
ከወራት በኋላ ማለት ነው።
ከወር በኋላ፣ ወር ብቻ።
አንድ ወር።
አንድ ወር ነው። ከ3 ሳምንት በኋላ ደግሞ መንግስት የሆነ ህግ ያወጣል። እኛ ያንን ህግ base አድርገን በዚህ መልኩ በዚህ መሄድ ትችላለህ ብለነው ነበር። መንግስት ያንን እግድ አወጣ። ሰውየው ይዞ ሲመጣ ከሰጠነው ምክረ ሀሳብ ውስጥ ብዙዎቹ ወድቀዋል። ሌላ አማራጭ ነው የምናስበው አሁን። እሱ መጥቶ ደግሞ ባለፈው እንዲህ ብላችሁኛል ይላል። ስለዚህ በቢዝነስ ዓለም ውስጥ በቃ ብዙ ለውጦች ይመጣሉ።
ተለዋዋጭነት አለ በጣም።
ለምሳሌ ምናልባት በሰሞን ከመጡ ክስተቶች ከገጠሙን ውስጥ አንዱ ምንድን ነው? ቦንድ አስይዘሽ፣ በተለይ ጨረታ የሚሰሩት በደንብ ያውቁታል። የዋስትና ቦንድ ባንክ ላይ አስይዘሽ ብር ሳይኖርሽም የምትገበያዩ ነገር አለ፣ የምትሰሪው process አለ። መንግስት ይሄን አገደባቸው። ከፍተኛ ጨረታ ያላቸው ሰዎች stuck ያደርጋሉ ማለት ነው። እና አንዳንዴ ሰዎች የሆነ ጊዜ ያገኙትን መረጃ ራሳቸው ውስጥ ያብሰለስሉታል። The same thing ለውጦች እየተከሰቱ ነው የሚሄዱት። ስለዚህ update ማድረግ ግድ ይላል። ልክ ውሳኔ ልትወስኝ ስትይ በእርግጥ ያ ያሰብኩት ነገር ዛሬስ በዛው ሁኔታ ነው ያለው ወይስ ለውጦች ተከስተዋል? አንዳንድ ጊዜ ለምሳሌ በ100,000 ብር ትሰሪያለሽ የተባለው የሆነ ኢንቨስትመንት የዶላር ለውጥ ይከሰታል። የሰው የማህበረሰቡ የእንትን ፍላጎት ይለወጣል። ቅድም እንዳነሳሽው የአመራረት ሂደቱም ሊሻሻል ይችላል። ስለዚህ investment cost ኡ ስንት ይሆናል? 300,000 ሊደርስ ይችላል።
ከፍ ይላል።
እንዴ 100,000 ብላችሁኛል፣ እኔ 100,000 ሞልቻለሁ ይላል። ምናልባት ቀላል ምሳሌ የምሰጥሽ ለመጀመሪያ ጊዜ መኪና መግዛት የሚፈልግ ሰው ካየሽ በቃ እንዲህ ከሞላችልኝ እንዲህ አይነት ሞዴል እገዛለሁ ይላል አይደል? ልክ ብሩ ሲሞላ ሞዴሏ እንትኗ ዋጋዋ ከፍ ይላል።
ሌላ ታሪክ ውስጥ ገብታለች።
እና always action ውስጥ እንትን ይሄ እንቅስቃሴ ውስጥ ነው የምንኖረው። ስለዚህ የተሻለ የሚሆነው ምንድን ነው? Update ማድረግ አለብን። ያገኘነውን መረጃ ትላንት በያዝነው ውሳኔ ወስነን ምናምን መሄድ የለብንም። ምን ላይ ነው ምን እየተከሰተ ነው? ምን ለውጦች ይመጣሉ? ምን expect ይደረጋል? ይሄ ለውጥ ወዴት ያመራኛል የሚለውንም ጥያቄ ማንሳት እንችላለን። ስለዚህ ወደ ዛሬ ነጥቦች እንሂድና የመጀመሪያ ያየሁት ምንድን ነው? ያው የተለመደ ነው፣ ብዙ ጊዜ የምናየው ነው። አንዳንድ ሰዎች ተጠቅመውበት ያልፋሉ። አንዳንድ ሰዎች ደግሞ still እዛ ውስጥ ናቸው። አንዳንድ ሰዎች ደግሞ ብንገባ እንዴት ነው ብለው የሚጠይቁት አሉ። ብዙ ጊዜ ሴቶች የሚሰሩት ነው። እንደ cookies፣ እንደ ዳቦ ቆሎ ምናምን እንደዚህ ተያያዥ የሆኑ ነገሮች አሉ። እነዚህ አሁን ከበድ ያለ ማሽነሪ አይጠይቁም። ቤት ውስጥ ያለ material ኦች ተጠቅመሽ መሰራት የሚችሉ ናቸው። በተለይ አረቡ ዓለም ደግሞ በዚህ ነገር ላይ በጣም ሄደዋል። ስለዚህ መፍጫ፣ እንደዚህ ማብሰያዎች፣ እንደዚህ easy የሆኑ ነገሮች አሉ። ያ advantage ኡ ምንድን ነው መሰለሽ? Scale of economics የሚሉት አለ በኢኮኖሚዎች። ምንድን ነው፣ አንድ ሰው በብዛት ሲያመርት ቋሚ ወጪዎቹ ምን ይሆናሉ? እንዲያንሱ ይሆናል። በትናንሹ ላይ ለምሳሌ አንቺ ድሮ በተለመደው መቀስ ይዘሽ ዳቦ ቆሎ የምትሰሪበት method እና የሆነ ትንሽ ከፍ ያለ ማሽን ነገር ቢኖርሽ ለብቻሽ ብዙ ማምረት ትችያለሽ። ግን ብዙ ሰዎች አሰልፈሽ በድሮ ብትሰሪ ወጪሽ ምን ይሆናል? ከፍ ይላል፣ ያንሳል።
ገቢው በጣም
ስለዚህ እንደዚህ አይነት material ኦች የምናገኝ ከሆነ አንዱ ማሸነፊያ መንገድ ይሄ ነው። ብዙ በአጭር ጊዜ በቀላል የሰው ጉልበት እንድትሰሪ ይረዱሻል እነዚህ ነገሮች ማለት ነው። ለምሳሌ መውሰድ እንችላለን እኮ፣ የእንጀራ የሚጋግሩት ሰዎችም ማየት እንችላለን። ምንድን ነው የተለመደው የድሮ እሳትን መሰረት አድርጎ የሚሰራ ሰው እና ኤሌክትሪክ አድርጎ የሚሰራ ሰው ይለያያል። Plus ደግሞ ኤሌክትሪክ የሚሰራ ሆኖ ደግሞ የተሻሻሉ ብዙ አይነት ነገሮች እየተሻሻሉ የመጡበት ሁኔታ አለ። እሱም ሌላ case ነው ማለት ነው። ለምሳሌ የኤሌክትሪክ አጠቃቀምሽ ቁጠባ ከፍ የሚያደርግ፣ የአንቺን ጤና የሚጠብቅ፣ አንድ ጊዜ እንደውም እሱ ላይ detail ገብተን የተወሰነ ጥናቶች አድርገን ግርም ያለኝ ነገር እንጀራ ያዋጣ የሚል ሰው የሚሰሩ ሰዎችን ሄዶ ማየት አለበት። ምንድነው የታዘብነው? ምንድነው ማዞሩ የለም፣ ማዞር ላይ ራሱን የቻለ ጥበብ ይጠይቃል። የሚገርምሽ እኔ ራሱ መጨረሻ ነው ያገኘሁት detail እያጠናው ለምን ምናምን ብዬ ሄጄ። ምንድን ነው ይሄ ምን ማለት ነው መሰለሽ፣ ለየት ያለ ችሎታ እንደሚፈልግ ነው። ማንኛውም ሴት እንጀራ ትጋግራለች ብዙ ጊዜ።
ሁሉም ሊጋግር
ግን አዋጭ የሆነ እንጀራ ይለያል።
የሚጋግር ሰው ግን ይለያል።
በቃ እኛም detail ገብተን ስናጠና ያገኘነው ያ ነው። በቢዝነስ ዓለም ውስጥ እንደዚህ አይነት issue ሲገጥምሽ ምንድን ነው የምታደርጊው? ማስፋት ነው የምትሉት?
አዎ፣ ማስፋት።
ስለዚህ ያንን part ሌላ ሰው እንዲሰራ ማድረግ፣ not only that።
አሁን ለምሳሌ አንድ ቡሃቃ
ማብኳት ላይ ራሱ ሌላ ነው አሉን።
በትክክል። አሁን ለምሳሌ በተመሳሳይ እቃ አብክተህ፣ ሁለት ሳህን አብክተህ እኔ 10 እንጀራ ላወጣ እችላለሁ። የእኔ እናት አምስት ልታወጣው ትችላለች። ሰራተኛችን 15 ልታወጣው ትችላለች። ተመሳሳይ ሜትር ተጠቅመህ ማለት ነው። በጣም ጥበብ ይጠይቃል። የማቅጠን፣ የማወፈር፣ መካከለኛ የማድረግ፣ ሳይቆራረስ የማውጣት እንዴ በጣም።
ተመሳሳዩ ምንድን ነው? ምን እንደሚያደርጉ አላውቅም፣ እኔ ግን አላዋጣኝም የሚሉ ሰዎች አሁን እዚህ ላይ nothing የተለየ እንትን የለም። Cost excess የጨመርነው ነገር የለም። ጥበቡ ነው፣
ባለሙያዎችን ማካተት ነው።
ስለዚህ የሆነ ስራ ስንሰራ አላዋጣ ካለን አይ ሰርቀው ነው እንዲህ ነው ከማለት ይልቅ ምን ጥበብ ቢጨመርበት ያንን መምጣት ይችላል። ለምሳሌ ወፍራም እንጀራ መሸጥና ቀጭን እንጀራ መሸጥ it doesn't matter። ትልቁ ነገር ምንድን ነው? ጤናማ የሆነ ነገር ከሰጠን፣ fair የሆነ price ካወጣንለት በቂ ነው ማለት ነው። ስለዚህ አሁንም ቢሆን በእነዚህ አሁን cookies ም ዳቦ ቆሎ ምናምን ስንል ሄደን እንትን ማለት አለብን፣ ማጥናት አለብን። ለምሳሌ እነማን ናቸው የሚፈልጉት? የት አካባቢ ሰዎች ናቸው? ለምን purpose ነው የሚፈልጉት? ምን ያህል ነው የመክፈል አቅማቸው? እነዚህ ሁሉ consider ማድረግ አለብን። ምክንያቱም አንቺ አምርተሽ የምታቀርቢው የሚከፍለውን ያ የሚጠቀመውን ሰው የመክፈል አቅም መሰረት አድርገሽ ነው። ለምሳሌ በዓለማችን ኢኮኖሚ ውስጥ ቻይና አሸናፊ የሆነችበት ትልቁ ምክንያት ልክ እንደ አቅምሽ ነው የምታመርትልሽ። አሜሪካ የሚምጣ እንደ አቅሙ፣ አውሮፓ የሚመጣ እንደ አቅሙ፣ አፍሪካ የሚመጣ እንደ አቅሙ።
ተመሳሳይ ነገርን በጣም በወረደና ከፍ ባለ cost።
ስለዚህ እኛም አሁን product ኦችን ስናመርት even የት ልክፈት ብለን ስናስብ ራሱ ይሄንን በስንት በመክፈል ሊጠቀሙ ይችላሉ የምንላቸውን ማጥናት መቻል አለብን። ምክንያቱም ሊከፍልሽ የማይችል ማህበረሰቡ ዝቅተኛ ኑሮ በሚኖርበት ማህበረሰብ ውስጥ አንቺ ዋጋሽን ከፍ አድርገሽ ብትመጪ ዋጋ የለውም።
የወር ደሞዙን በአንድ ቀን አውጣ ብትለው እንደማለት።
ስለዚህ ይሄንንም በደንብ consider እናድርግ። ለማን ነው actually አሁን እነዚህ ነገሮች ሲመረቱ ብዙ ጊዜ ቤት ውስጥ ነው የምታመርቻቸው። ምናልባት የሚፈልጉብሽ transport cost ነው። ለምን አንቺ ቤትሽ ላይ ስታመርቺ የቤት ኪራይ ገለመሌ ምናምን አይኖርብሽም። ስለዚህ ትራንስፖርት ብቻ በሆነ interval ያስፈልግሻል ማለት ነው። እሱን ቴክኖሎጂውም ስላለ order ቀድመሽ በመቀበል በመሳሰሉት manage ማድረግ ይቻላል ማለት ነው። ስለዚህ እንደዚህ አይነት ነገሮች ብዙ አሉ ብዬ አምናለሁ። ቴሌቪዥን ላይ ብዙ ስለምናይ ብዬ ነው። Easy የሆኑ ብዙ ነገሮችን ለመስራት የሚያመቹ ይሄ kitchen material በጣም ነው የምናየው። እኛም ጋር እየገቡ ነው።
በትክክል። እዚህ ጋር ምን አለ መሰለ፣ እዚህ ላይ ልጨምርና እህቶች ሁሉም ከውጭ ሲመጡ እቃ ይዘው ይመጣሉ። የጁስ መፍጫ፣ የስጋ መፍጫ፣ እነዚህ ማሽነሪዎች ከዚህም በፊት ብያቸዋለሁ። በተቻለ መጠን እኛ ሀገር ውድ ነው፣ ከዛ ይዛቸው የመምጣት ነገር ግን እነዚህን እቃዎች በምትገዙ ሰዓት ለቤቴ ለምኖርበት ሳገባ ለጓዳዬ ብለው ነው የሚገዙት። ከዛ አልፎ ማሰብ ነው አሁን በቃ የሚጠይቀው። አሁን አንድን ነገር ስንገዛ ለቤት ይሄ እቃው እንዴት ነው quality ው ምናምን እና ለቤት ያስጠቅመኛል ብለን ከሆነ የምንገዛው በዚህ material ስራ ብጀምርበት ስታንዳርዱን ትንሽ ከፍ የሚጨምሩትን ነገር ጨምረው ስታንዳርዱን ትንሽ ከፍ ያለ ጠንካራ የሆነ ለስራ የሚሆን ብለው መግዛት ነው። እዚህ አካባቢውን environment ኡን አይተው የሚያዋጣ ከሆነ ወደ ስራ ያደርጉታል። ካልሆነም quality ነገር quality ነው፣ ለቤታቸው ጥሩ ሆኖ ይቀመጣል።
ለስራም ይሆናል እኮ። የአኗኗር ዘይቤያችን እየተለወጠ መጥቷል። ያለቀለት ነገር መግዛት እየፈለግን ነው።
በትክክል።
ያው የጊዜ ጉዳይ ነው እንጂ ቁሊትም የሚሸጥበት ዘመን ይመጣል።
አለ እኮ ቁሊት።
አለ፣ ግን በደንብ ይለመዳል።
የወጥ ቁሊት አሁን በጣም
ለምሳሌ ሽንኩርት የሚፈጩ በጣም እየለመደ መጣ።
በጣም ብዙ መጣ። የሆነ ጊዜ አንድ
ስራም ጫና ቀነሰ። ለምሳሌ ማህበራዊ ጉዳዮች ሲከሰቱብን ቀጥታ ወደዛ ነው ሰው የሚሄደው። ስጋ መፍጨት ማሽኖች ከሌሉሽ ስጋ ቤቶቹ ራሱ እንደ ስራ ጀምረውታል ማለት ነው። ስለዚህ እኛም አካባቢያችን ላይ እንደዚህ አይነት ከሌለና service ኡን መስጠት ከቻለን የሆነ ክፍል ለይተን በደንብ service ኡን መስጠት እንችላለን። ከኛ ጋር ሊጠቀሙ የሚችሉ ብዙ ሰዎች አሉ። በተለይ ይሄም material መግዛት የማይችል ሰው በዚህ መልኩ መጠቀም ይፈልጋል። Cost ኡም ትንሽ ስለሚሆንለት ማለት ነው። እንዳልሽው ከቤት ትንሽ ከፍ አድርገው ቢያስቡ እዚህ ላይ ምናልባት የአረቡ ዓለምን ባላቅም የቮልቴጅ መጠናቸው ግን ከኛ ጋር የሚጣጣም መሆን መቻል አለበት። 220 ነው ብዙ ጊዜ ኤሌክትሪክ። ምክንያቱም 110ዎችም አሉ መሰለኝ አይደል? እሱ ላይ በጣም እንትን ማለት አለባቸው፣ consider ማድረግ አለባቸው። ይህም ቢያዩት ጥሩ ነገር ነው።
በደንብ። ሌላ እዚህ ጋር ሙያ ራሱ ይዞ መምጣት እቃ ብቻ አይደለም። እኔ አንድ ማውቃት ሴት ልንገረኝ። አሁን ዳቦ በቃ አእምሮን አንዳንዴ እናዛታለን። ይሄ ህብስት ተደራራቢ በእንቁላልና የሚሰራ ዳቦ ነው። ስትመጣ ከውጭ ነው ይሄ ዳቦ መጋገሪያ oven ኑን ትልቁን oven አንድ ነው ይዛ የመጣችው እና ደውለህ ለ3 ቀን ነው ወረፋ የምታስይዘው። እንግዳ ጋር ይዘኸው ብትሄድ፣ ለቅሶ ቤት ይዘኸው ብትሄድ፣ ለበዓል ሲሆን በቃ እኔ በጣም በፍቅር ነው የምወደውና ሁሌ ይገርመኛል። የሚገርም ከእሷ አልፋ ለሰባት ለስምንት ሰዎች የስራ እድል ፈጥራለች። ማሽኖቹን ጨምራ እንትን እሷ ስትመጣ ይዛ የመጣችው ያቺን ማሽንና የዳቦ መጋገሪያው ትልቁንና ሙያውን ነው ይዛ የመጣችው፣ ሙያውን ማለት ነው። እና እኔ አንዴ ጠየቅኳት፣ ለኢድ አዘናት ሄድንና ጠየቅናት። በጣም ወረፋ ነው። እኔ የምልሽ አልኳት፣ እንዴት አሰብሽው? በጣም የሚገርም ነው። የትም ቦታ አላየሁም፣ አንቺ ጋር ነው ያየሁት። ቤቷ ውስጥ ነው የምትሰራው። እንዴት አሰብሽው ስላት አረብ ሀገር ሆኜ አሰሪዬ ይሄን ዳቦ እንዲህ ተዳምጦ እንትን ላይ ዩቲዩብ ላይ አይቼው አለች። ዩቲዩብ ላይ አየሁኝና ዝም ብዬ የሆነ ቀን ሰራሁኝ አለች። ከዛ በጣም ጣፍቷት ደስ ብሏት በላችሁ አለች። በላችሁና ይሄ ነገር ከዚህ በፊት አንድ ባለሙያ እንዲህ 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 አድርጎ ይሰራው ነበር። እሱ የተጠቀመውን ሳትጠቀሚ ጥሩ አድርገሽ ሰርተሻል። ቆይ እሱ መጥቶ እንትን እንዲልሽ አደርጋለሁ ብላ አንድ ቀን መጥቶ ድጋፍ እንዲሰጣት መጥቶ አሳየኝ አለች።
ድጋፍ እንዲሰጣት።
ከዛ በኋላ ያ ዳቦ እዛ ቤት ቋሚ ነው የሆነው አለች። ጥሩ አድርጌ እየሰራሁት ከዛ እያሻሻልኩ እያሻሻልኩ በጣም ወደዱልኝ አለች። በቃ ይወዱልኛል፣ የሆነ ነገር ያቺ ዳቦሽን ስሪ እስኪ ምናምን ይሉኛል አለች። ስለዚህ ወዲያው ያሰብኩት ይሄ ነገር እነሱ እንዲህ ከወደዱት ሀገር ገብቼ ደግሞ ወደ ስራ ብመጣው ሰዎች ሊወዱልኝ ይችላሉ ብዬ እሷ ጋር እየሰራሁት፣ በጣም ያደክማል። እሷ ጋር እየሰራሁኝ እኔ ግን ሁሌም ይሄ ስራ አንድ ቀን ለእኔ እንጀራ እንደሚሆን አስብ ነበር አለች። አሁን እዚህ እያደከመኝ ነው፣ ሙያውን እያስኩት ነው፣ እየለፋሁኝ ነው። ነገር ግን ይሄ ነገር አንድ ቀን ለእኔ እንጀራ ይሆናል፣ ገቢ ማግኛ ይሆናል ብዬ ልክ ስመጣ ምንም ነገር አላሰብኩም።
ገቢ ማግኘት ነው።
መጋገሪያውን ብቻ ነው ይዛ የመጣችው። አሁን እሷ ሁሉንም ነገር ትቀምማለች። የሚያዳምጡት የሚያቡኩት በጣም ያደክማል። ወንዶች ቀጥራ ወንዶች ናቸው እንዲያርጉ እንዲያርጉ ትላለች። ደውለህ በ3 ቀን በ4 ቀን ነው። ሰሞኑን እሰማለሁ አንድ ልጅ ከእሷ ጋር ምሰራ ልጅ ወጥታ ደግሞ የራሷን ከፍታለች። እሷ ጋር ደውዬ የለም አልችልም አልሰራልሽም ብላኝ ወይኔ ምን ላርግ ምናምን ስል ሹፌር የሚያመጣልኝ ሹፌር እሷ ጋር ምሰራ ልጅ ከፍታለች ወላሂ ብሎ ባሉ አሉ ከእሷ አዞ ይዞልኝ መጣ። አየኸው፣ እንደዛ ማሰብ ራሱ ራሱን የቻለ ቢዝነስ ነው። የሚጣፍጥልንን ነገር፣ ሰዎች የሚወዱልንን ነገር፣ ሰዎች appreciate የሚያደርጉልንን ነገር እንዴት አድርገን ወደ ስራ እንቀይረው፣ ወደ ቢዝነስ እንቀይረው እንጂ ልፋቱን ድካሙን ብቻ ባያስቡት። እቃ ማጠብ ራሱ ጎበዝ ከሆነ ልብስ ማጠብ ራሱ ሊሆን ይችላል። በጣም አንቺ እኮ ስታጥቢ wow የምንባል ከሆነ okay ይሄን ነገር እንዴት ቢዝነስ ላደርገው እችላለሁ፣ ምንስ ይዤ ብሄድ ወደዚህ ይቀየራል የሚለውን እንዲያስቡት ነው።
ዲዛይኑን አውጥቶ እንደሸጠ ሁለተኛ መድገም አይችልም። ያን ዲዛይን በርካሽ ዋጋ ሰርተው distribute ያደርጉበታል። ከዛ በኋላ ምን ትለዋለህ ሲሉኝ እኔ ያልኩት ምንድን ነው?
እዛ የሚሰራውን ነገር በአጠቃላይ መኮረጅ እኮ ነው። እና ወደ ሀገሬ ባመጣው እንዴት አድርጌ ቢዝነስ አደርገዋለሁ የሚለውን ነገር ማሰብ ነው የሚጠበቀው።
ምንም ጥርጥር የለውም። መኮረጅ ስትይ ሌላ ፕሮግራሜ ላይም ያለ ነገር ነው። እንግሊዞች ነበሩ ኢንዱስትሪ መጀመሪያ የጀመሩት። ከዛ አሜሪካኖች ቀጠሉ። ከዛ ሩቅ ምስራቆች። ሩቅ ምስራቆች ከየትም አላመጡትም። የእንግሊዝና የአሜሪካ company ዎች የ Europe ን company ዎች ገብተው እንዴት ነው የሚሰሩት እያሉ ነው የኮረጁት። እና መኮረጅ ቁልፍ ማምረት
ቁልፍ።
እንዲህ ጥቃቅን ነገሮች ብዙ ጊዜ ሰዎች consider አያደርጓቸው፣ ግን በተለይ ኢንዱስትሪው ላይ ያሉ ሰዎች ምን ያህል challenge እንደሚሆኑ ታውቂያለሽ።
አያደርጉትም። ከውጭ ነው የሚገባው።
Price sensitive ነው ወይም ደግሞ ዋጋን ነው ትኩረት የሚያደርገው። የረከሰ የረከሰን ነው እየገዛ የሚሄደው። ግን ያ የረከሰ ነገር እየቆየ ሲሄድ ሲሄድ የሆነ በሽታ ይዞለት ነው የሚመጣው። እና ያን ክፍተት መዝጋት የምንችለው ምንድን ነው?